ተበሳጨ ያ ጠላቴ አይቶ መቀባቴ፣ አይቶ መቀባቴ፣ አይቶ መቀባቴ። ስለምን ተመኘው ጠላት ሞቴ አይቶ መቀባቴ፣ አይቶ መቀባቴ፣ አይቶ መቀባቴ። ከዚህም የበለጠ ገና አለኝ አምላኬ እግዚአብሔር ያሰበልኝ። ከዚህም የበለጠ ገና አለ አምላኬ እግዚአብሔር ያሰበልኝ።
ጸሎት ለአዲሱ መንግስታችን። እግዚአብሔር አምላካችን ሆይ፣ በአገራችን የመሪነት ሚና ለሰጠሃቸው አገራችንን ለሚያገለግሉ ወንዶችና ሴቶች ልጆችህ አንተን እናመሰግንሃለን። እባክህን ለመሪዎቻችን ሕይወታቸውን ለሕዝብ አገልግሎት ለመስጠት ለምን እንደወሰኑ፣ ለምን ይህንን ስጦታ እንደሰጠሃቸው በየቀኑ መንፈስ ቅዱስ በቁርጠኝነት ይህንን አገልግሎት መወጣት እንዲችሉ ያበረታታቸው። እግዚአብሔር አባት ሆይ፣ እነርሱንና ቤተሰቦቻቸውን እንድትባርክ እንድትደግፋቸው እንለምንሃለን። ልንሸከመው ከምንችለው በላይ ሕዝባችን በችግር ውስጥ ነው። መጠን የለሽ አደጋዎች ተጋርጠውብናል። የዜና አውታሮች ልብን ያርዳሉ። በዙሪያችን ባሉ ሰዎች ልብ ውስጥ ብዙ አመጽ፣ ፍርሃትና ጥላቻ ሞልቷል። የአገራችን መሰረት እንዲፈርስ ከሚያደርጉ ጉዳዮችና አጋንንታዊ የመንፈስና የሥጋ ጦርነት ገጥመናል። አባት ሆይ፣ ይህንን መራራ ጊዜ በድል እንድንሻገር እርዳን። ለአገራችን መፈወስ ብቻ ሳይሆን ለመሪያችንና በአዲሱ መንግስት አመራር ውስጥ ላሉት ሁሉ መለኮታዊ ቡራኬ እንዲመጣልን አባት ሆይ እንለምንሃለን። በአንደኛ ጢሞቴዎስ 2 ከ1 እስከ 3 ለነገስታትና ስልጣን ላላቸው ሰዎች ሁሉ መጸለይ፣ ማማለድና ማመስገን እንዳለብን ይነግረናል። ዛሬ ለእያንዳንዱ አማኝ ይህ የእግዚአብሔር ትእዛዝ ነው። ለመሪዎች መጸለይ የእግዚአብሔር ቅዱስ ዓላማ በአገራችን ፍሬያማ ያደርገዋል። መጽሐፍ ቅዱስ የንጉሥ ልብ በጌታ እጅ ነው ይላል። እርሱ እንደፈለገው ሊለውጠው ይችላል። ስለዚህ የእኛ ጸሎት እጅግ አስፈላጊ መሆኑን እንረዳለን። ለአገራችን መሪዎች ስንጸልይ እግዚአብሔር ሁሉንም በመንፈስ በሥጋ እንዲጠብቃቸው፣ ከአፍራሽ የተልእኮ መንፈስ እንድታደጋቸው፣ መሪዎችም ጌታን እንዲወዱትና በእምነት እንዲበረቱ፣ የሰማይ አባታችን እንደራሴዎች እንደሆኑ እንዳይረሱ አምላክ እግዚአብሔር እንዲረዳቸው እንለምናለን። የሰማይ አባት ሆይ፣ በአሁኑ ሰዓት ለአገራችን መሪዎች ሁሉ እንለምንሃለን። ምንም እንኳን በሩ ጠባብ ቢሆንም ትክክለኛውን መንገድ ለመምረጥ እንዲችሉ ለመሪዎቻችን ጥበብንና ድፍረትን እንድሰጣቸው እንለምንሃለን። ስልጣንን እንደ ጭቆና መሳሪያ በመጠቀም ፈንታ የማገልገል ጸጋና ጥንካሬ እንድሰጣቸው በእኛ ላይ ስልጣን ላለው ሁሉ እንለምንሃለን። እኛን ለማገልገል የመጣውን ክርስቶስ ኢየሱስን እንዲከተሉ የአገራችን መሪዎች ሁሉ ድምፅህን ሰምቶ ፈቃድህን እንዲፈጽሙ እንማጸናሃለን። ትእዛዛትህን ስለ ጣስንባቸው ዘመናት ሁሉ በዙፋን ስር ሆነን ሀገራችንን ጌታ ሆይ በምሕረትህ ዓይን እንድታይና ይቅርታ እንድታደርግላት በኢየሱስ ስም እንለምንሃለን። ሰማያዊ አባታችን ሆይ፣ የመንግስታችን ቀና እቅዶች በፊትህ እናስቀምጣለን። በአምላካዊ ቸርነት በመሪዎች በኩል ሕዝባችንን እንድትባርክ እንለምንሃለን። የእግዚአብሔር ስም ከፍ ከፍ የሚያደርጉ፣ በዚህ ሕዝብ ላይ ጌታ መሆኑን የሚያውቁና የሚያውጁ መሪዎች አድርጋቸው። ኤልሻዳይ አምላክ ሆይ፣ መሪዎቻችን ሁሉ አንተን እንዲያከብሩና እንደ አንድ ብቸኛና እውነተኛ አምላክ እንዲያከብሩ እንጸልያለን። ስለ ፈቃድና መመሪያ የሚጸልዩ የመንግስት መሪዎች እንድትሰጠን እንለምንሃለን። ጌታ ሆይ፣ እያንዳንዳችን በስጋዊ ዓይን ሳይሆን በመንፈሳዊ ዓይኖች መልካምንና ክፉን ለመለየት እንድንችል በኢትዮጵያ ሕዝብ ላይ መንፈስህን እንድታፈስ እንማጸንሃለን። ጌታ ሆይ፣ በውዳሴና በምስጋና የተሞላ ሕዝብ እንሆን ዘንድ ልባችንን እንዲያዋርድ፣ ልባችን ዝቅ እንዲል እንለምንሃለን። በኢየሱስ ሁሉን ቻይ ስም ለተደረገልንና ለሚደረግልን ሁሉ ምስጋናችን በፊት ይሁን። የሰማይ አባት ሆይ፣ እስከ ዛሬ አገራችን በታላቅ ማዕበል ብትንገላታም ሳትሰምጥ ከጎኗ ሆነህ ስላስመለጥካት ጌታችን በኢየሱስ ስም እናመሰግንሃለን። በጠቅላይ ሚኒስቴራችን እንዲሁ ለፕሬዝዳንታችን፣ ለምክትል ጠቅላይ ሚኒስቴር፣ ለካቢኔ ሁሉ የእግዚአብሔርን ጥበብ እንዲለብሱ፣ ለዚህ ማንም ለማይቋቋመው ጥበብ እንደ ሰለሞን በመታዘዝ የእግዚአብሔር ኃይል በሕይወታቸው ውስጥ እንዲፈስ በኢየሱስ ስምና ስልጣን እንለምንሃለን። የሰማይ አባት ሆይ፣ የፓርላማ አባላት፣ የተወካዮች ምክር ቤት አባላት፣ ከክልል እስከ ቀበሌ ያሉት አመራር ሰላምህንና መመሪያህን እንዲያገኙ፣ እንደ ቃልህ እንዲሰሩና እንዲመሩን እንጸልያለን። እርስ በርሱ የተከፋፈለ ቤት ሊቆም አይችልም። ስለዚህ ለሀገር ሲሉ በጽድቅ አንድ እንዲሆኑ በትብብርና በአንድነት መንፈስ አስተሳስራቸው። የሰማይ አባት ሆይ፣ ሁሉንም የሕግ አክባሪ ባለስልጣናትን፣ ፖሊሶችን፣ ወታደሮችን፣ ወንዶችንና ሴቶች ልጆችን በአንተ ጥበቃ እንድትጠብቃቸው እንለምንሃለን። ለፍትህ ሰዎች አምላካዊ ምክርንና ጥበብን ስጣቸው። የአንተ የጽድቅ መንግሥት በማንኛውም መንገድ በስልጣን ላይ ባሉ ሁሉ ልብ ውስጥ እንዲገለጥና በአገራችን እንዲሠራ በኢየሱስ ስም ጸለይን። የሰማይ አባት ሆይ፣ እባክህን ሀገራችንን ከጠላት ፍላጻ ሁሉ በኢየሱስ ስምና ስልጣን ጠብቅልን። ወታደሮቻችንና መሪዎቻችን በሰማይ መላእክት ሰራዊት ይጠበቁ። ትእዛዛትህን እንድንታዘዝ የሕዝባችንን ልብ ወደ አንተ ቅዱስ ዕቅድ አዙረው ወይም መልስልን። እኛ በአኗኗራችን ለብ ያልን ስለሆንን በቅዱስና ውድ በሆነው ቃል ውስጥ በድፍረትና በእምነት እንድንመላለስ የእምነት ጡንቻና ጉልበት ስጠን። በዕለት ተዕለት ሕይወታችን ሁል ጊዜ አንተን እንድናመሰግንና በምንሠራው ሁሉ ደግሞ እንድናከብር እርዳን። ዛሬ በአገራችን ላይና ውስጥ እየተከናወኑ ባሉ ነገሮች ሁሉ ግራ እንዳንጋባ በእምነት አበርታን። እግዚአብሔር አምላካችን ሆይ፣ በአንተ ነገሮች ሁሉ እንደሚለወጡ ተስፋ እያደረግን በእምነትና በጸሎት እንቆማለን። ኢያሪኮ ፈርሶ የምናይበት ቀን ሩቅ አይሁን። አሁን ግፈኛ ዓለም ገዢ በስምህ የተመታ ይሁን። ፍትህ እንደ ተዛባ ግልጽ ነው። በመንፈሳዊ ግደለሽነት፣ በራስ ወዳድነት፣ በወሲባዊ ጥቃት፣ በሃይማኖት አክራሪነት፣ በአመፅና በሽብርተኝነት ከተሞላች ዓለም ሌላ ምን ይጠበቃል? ስለዚህ ከዓለም ሳይሆን አባት ሆይ ከአንተ መልካም ሁሉ እንድንጠብቅ ዓይኖቻችንን ኢትዮጵያ እጆቿን ወደ እግዚአብሔር እንደምታነሳ ሁሉ መንፈሳችንን ወደ አንተ አንሳ። ተስፋችን አንተ ብቻ ነህና ጣልቃ እንድትገባ እንጋብዝሃለን። የዓለም ኃያላን ወደማይመለሱበት የክፋት ጥግ ደርሰዋል። እነዚህ ምክንያቶች ተስፋ መቁረጥን ያስከትላሉ። በቅዱሳት መጻሕፍት ውስጥ በእግዚአብሔር ዘንድ የማይቻል ነገር እንደሌለ ያስታውሰናል። በጭንቀት ወቅቶችና እርግጠኛ አለመሆንና በችግር ወቅቶች ታማኝ መሆን አጥብቆ በሚጸለይበት ጸሎት እግዚአብሔር የልጆቹን ጩኸት ይሰማልና ራሳችንን ሁሉን ቻይ በሆነው አምላክ ፊት የማዋረድ ኃላፊነታችንን እንድንወጣ እግዚአብሔር ሆይ እርዳን።
በቅዱስ ቃሉ ተመርኩዘን ለእግዚአብሔር ከመታዘዝ ውጭ ፈውስ ወደ ሀገራችን ይመጣል ብለን አንጠብቅም። ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ዮሐንስ 8:12። እኛም እግዚአብሔር የተበላሸውን ወደ ነበረበት ወደ አስደናቂ ነገር ሊለውጠው እንደሚችል ከኢዩኤል 2:25 እናነባለን። የሚያስፈልገን እምነት ብቻ ነው። እግዚአብሔር ሊቋቋመው የማይችለው ነገር በሕይወታችን ውስጥ የሆነ ነገር እንዳለ እንዲሰማችሁ አያስፈልግም። በሁሉም የሕይወታችን ዘርፎች ሁሉ ሁሉን ቻይ ኤልሻዳይ አምላክ አለልን። በጨለማ ጊዜያት ውስጥ እያለፍን ነው፣ ግን ተስፋ አለን። ምክንያቱም የእምነት ብርሃን ሁል ጊዜ ያሸንፋል። በሸለቆ ውስጥ እግዚአብሔር ተስፋችንና በድካማችን ላይ እግዚአብሔር ኃይላችን ነው። እርሱም ይፈውሰናል። እርሱም ሀገራችንን ወደ ብርሃን ያወጣል። ክብር ሁሉ ለእግዚአብሔር አምላካችን ይሁን። ቡራኬን ከእግዚአብሔር እንቀበል። እግዚአብሔር አምላካችን ኢትዮጵያን በጸጋ ይሸፍንልን። አምላክ ሆይ አንተ ብቻ የየሀገራችን አቅምና ብቃት ሁን። መፍትሄ ለታላቅ ነገር ሁሉ የእግዚአብሔር ክብርና መፍትሄ ይገለጥልን። በኢትዮጵያ ላይ መለኮታዊ ዘይትና በረከት ይፍሰስልን። በዚህ መንፈሳዊ ሰልፍ ወቅት መንፈሳዊ ኃይላችን ይጨምር ይደግልን። የኢትዮጵያ ስኬት ለጠላት ድንጋጤና ሽንፈት ይሁን። በጅምር የሚቀር አንዳች ነገር በአገራችን አይኑር። ሊያስሩን የመጡ ሰንሰለቶች ሁሉ እርስ በርሳቸው ይተሳሰሩ። የእግዚአብሔርን አደባባይና መንግስቱን እግዚአብሔር ያስወርሰን። የምንመኘውንና መልካምን ነገር ሁሉ እግዚአብሔር ይስጠን። ምርኳችን ሁሉ በመቶ እጥፍ ይመለስልን። የጸሎት ጉልበትና አቅም እግዚአብሔር ይስጠን። መንፈሳዊ ዓይኖቻችንን እግዚአብሔር ይክፈትልን። ሐሳባችንንና እቅዳችንን እግዚአብሔር ያሳካልን። ለችግረኛ ሁሉ የምንተርፍበትን በረከት እግዚአብሔር ከችግር አዘቅት አውጥቶ ሰማያዊ በረከትን ይስጠን። የማያልቅበት ጌታ የሰማይንና የምድርን ሀብትና በረከት ይስጠን። በአንደበታችን የቃሉን ሰይፍ እግዚአብሔር ያስቀምጥ። መንፈሱን እግዚአብሔር ከኛ አይውሰድብን። ከአፋችን የሚወጣ ቃል የሰውን ሕይወት የሚለውጥና መልካም ዜና ሆኖ ሰላምን የሚሰጥ ይሁን። ቃላችን የክርክርን በር የሚዘጋ ይሁንልን። ሌሎችን የመታ የስደት ድንጋይና ጦርነት አገራችንን አይምታ። እግዚአብሔር በቃችሁ ይበለን። ሌላውን ያቆሰለ እኛን አያቁስለን። የተሰወረ ወጥመድ ደግሞ አያግኘን። ሕይወታችን ጌታ ለራሱ ክብር ይጠቀምበት ዘንድ ጌታ ሕይወታችንን ይባርክ። የማይሰለቸን ኢየሱስ ክርስቶስ ሁል ጊዜ ይሸከመን። የልፋታችንን ፍሬ እንድንበላ እግዚአብሔር ጤናንና ዕድሜን ይስጠን። በሰረንበት ቤት ሰላም፣ ፍቅር፣ ደስታ፣ እምነት፣ አብሮነት የሞላበት ቤተሰብ ያርገን። የተባረከ ዕድሜ ጠግበን ጌታን አመስግነንና አገልግለን ማረፍ የምንሆንበት የምናርፍበት ዘመን ይስጠን። ቤተሰባችንን ኢየሱስ ክርስቶስ በስሙ ይባርክ። የተበተነውን ቤተሰብ እግዚአብሔር ይሰብስብልን። በየአገሩ በየምድሩ ተበትኖ ስደተኛ ሆኖ ያለ ሕዝባችን ከየምድሩ ተሰብስቦ እግዚአብሔርን ማመስገን በአገራችን አርፎ በሰላም መኖርና መስራት ይሁንልን። ጭንገፋና የሞት በሽታ እኛን አይንካን። የጀመርነውን ሁሉ መጨረስ እንድንችል እግዚአብሔር ይርዳን። በመሃል የሚቀር አንዳች ነገር አያጋጥመን። ያቀድናቸውን የለመናቸውን ሁሉ እግዚአብሔር በእጥፍ ይመልስልን። የፈራነው ነገር ሁሉ ከፊታችን የተነቀለ ይሁን። የምስራች ቃል እግዚአብሔር ከሰማይ ያምጣልን። የተበላሸ ነገራችንን ሁሉ ኢየሱስ ክርስቶስ በስሙ ያስተካክልልን። የእግዚአብሔርን የፊቱን ብርሃን አይተን በብርሃኑም እንድንመራ እግዚአብሔር በሁሉ ይደግፍ። እግዚአብሔር ለመንግስታችን፣ እግዚአብሔር ለሕዝባችን፣ እግዚአብሔር ለእያንዳንዳችን የሱን ሰላም፣ የሱን ፍቅር፣ የሱን እምነት፣ በእርሱ መመካትን፣ በእርሱ ማደግን ያብዛልን። መልካም ጊዜ፣ መልካም ዓመት፣ መልካም ዘመናት ተመኘሁላችሁ። ጌታ ከሁላችን ጋር ይሁን። እግዚአብሔር ከኢትዮጵያ ጋር ይሁን። አሜን።
ቃል አለኝ የሚፈጸም አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ። ሕልም አለኝ የሚፈታ ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። እገሰግሳለሁ ወዳየልኝ ክብር ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ ዮርዳኖስ ቢሞላም አይቀርም መሻገር። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ ዘልቄ እሄዳለሁ በምድሪቱ ስፋት። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። ይጨምራል ገና የቅባቱ ጉልበት ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ አልቆምም ሄዳለሁ ጌታ ብሏልና። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ አይሆንም አልልም ሆኖ ስለማየው። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። አምላኬ ሲጠራኝ ከዚያ መንደር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር፣ ኢየሱስ ሲያመጣኝ ከዚያ ሰፈር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር፣ በሚያልፈው በዚህ ዓለም ነገር ጨከን በል ልቤ አትሸበር። በሚያልፈው በዚህ ዓለም ነገር ጨከን በል ልቤ አትሸበር። ለምን ተበሳጨ ያ ጠላቴ? አይቶ መቀባቴ፣ አይቶ መቀባቴ፣ አይቶ መቀባቴ። ስለምን ተመኘው ጠላት ሞቴ? አይቶ መቀባቴ፣ አይቶ መቀባቴ፣ አይቶ መቀባቴ። ከዚህም የበለጠ ገና አለኝ አምላኬ እግዚአብሔር ያሰበልኝ። ከዚህም የበለጠ ገና አለኝ አምላኬ እግዚአብሔር ያሰበልኝ።